ቀለም ጎርጓሪዋ ልዕልት። ይህች እንስት በርካታ አድናቂዎች አሏት። ብዙዎች ተግተልትለው ከሐሳቤ ድቅን ቢሉ ጊዜ ተራ በተራ እያመላለስኩ ደጋግሜ አሰብኩ። ግን ያለ ተራዋ ሁሉ ብቅ ጥልቅ እያለች ምናቤን መኮርኮሯን የተያዘችውን አንዲቷን ጥበባዊት ለመገላገል ግን አልሆንልህ አለኝ ይላል የዚህ ጽሑፍ አድራሻችን። ግራም የለሹ የሐሳብ ሚዛን እየሄደ ከሶ ምስል ጋር ቢላተምብኝ ከሁሉም መርጬ በታሪኳ ሰገነት ላይ ላኖራት ወደድኩ። እርሷን አሳዶ ስለሌላው መጽሐፍም ነውር ሆኖ ታየኝ። ከኔ ቃላት በላይ የእርሷ ቀለማት ትንትን አድርገው ይናገሩላታል። በዚህች የጥበብ ልዕልት በውበቷ ቀለማቱ ራሳቸው የሚደመሙ ይመስለኛል። አፈጣጠሯና ፈጠሯ ሁሉ ልዩ ነው። ቀለማቱን በብሩሽ እየኮረኮረች አንዴ ፈገግ፣ ሌላ ጊዜ ጭፍግግ፣ ደግሞ ወገግ ስታደርጋቸው ያሰበችውን ቀርቶ የሚያስቡትንም ቁልጭ አድርገው ይናገሩታል። ቀለማቱን እየኮረኮሩ ማናገር አናግሮም ጥበብና ውበትን ማዋሃድ ስራዋ ነው። በጥበቧ የፈጠረቻቸውን ስዕሎች እየተመለከቱ መደመምና መደሰት፣ በትዝታ መውረድና በሐሳብ መውጣት የእኛ ስራ ነው። ይህች የምትሾር የጥበብ እንዝርት ለዚህ ሁሉ የምታበቃን ጎበዝ ሰዓሊ በመሆኗ ብቻ አይደለም፣ ከዘመን ቀድማ ለስዕል የደረሰች ሊቅ በመሆኗም ጭምር ነው። ታዲያ ቀለሟ መልኳ የሆነላትን ስዕልን ሳናውቅ ሰዓሊ የነበረችን ይህችን ሴት ከማርታ ነሲቡ ወዲያ ማንስ ሊሆን? እሳት እሳትን ወለደ። ጅምር ፍጻሜዋን የተመለከተ ሁሉ ደጃች ነሲቡ እንዴት ያለችውን የሴት እንዝርት ወለዱ ማለቱም አይቀርም። ግና ከመነሻዋ የሰው ቁንጮ አድርጎ ፈጠራት። አንዱንም ሳያጎድል ሁሉንም አደላት። ጸባየ ሰናይ ናት። ከውበት ውበት ከጥበብም ጥበብን ሰጣት። ተወልዳ ያደገችው ለእኛ የጨለመ ከሚመስለው ዘመን ላይ ቢሆንም ጨለማው ግን አልደረሰባትም። አንድም ያጨለመው ነገር ሴትነት ነበር። በዚያ ዘመን ሴት መሆን ፍርጃው ብዙ ነው። ማጀት እንጂ ትምህርት አልተፈቀደላትም። በሙያዋ እናቷን የምታኮራ ባልቴት እንጂ ከጥበብ ጋር በፍቅር የምትወድቅ ሴት መሆን ያስነውራታል። ድንገት ብትስት ግን ለቤተ ዘመዱና ቤተሰቡ ሁሉ ማፈሪያ ተደርጋ መቆጠር እጣ ፈንታዋ ነው። ድንገት ጊዜና ቦታውን ብታገኝ እንኳን እርሷም ሐሳቡ አፍታ ውልብ አይልባትም። በጥበብ ፍቅር ምንዛሩ ቢያንዘረዝራት፣ ምን ጨርቋን አስጥሎ ቢያስመንናት ካልጠፉ ምኞት ሁሉ ሰዓሊነትን የምትናፍቅ አይመስልም። በሸለብታ ህልሟ በጨረፍታም አይታያት። ቢታያት እንኳ ቅዠት ነው ብላ ችላ ብትለው ነው። አድርገው ብቅ ብትልም ዳገት ላይ የቆመው ኮርኳሚ ብዙ ነው። ከአንድ ታላቅ ሰው ቤት ግን ያ ሁሉ ሳይሆን ቀረ። ሴት ልጅ ተኩኖ እጇ ማማሰያ እንጂ የስዕል ብሩሽ ለመጨበጥ ባልታደለበት በዚያን ጊዜ ብሩሽ ጨብጣ ቀለማትን የምትኮረኩር ልጅ ተወለደች። ህልሙ ሁሉ እንደ ራእይ፣ ጥበቡ ሁሉ እንደ እስል ሆኖ የተገለጠላት ዘመናዊ ጦቢያ ናት። አባት ነሲቡ የወለዱት እሷን ነው። ማርታ ነሲቡ ተብላ ስም ብታስጠራም ያስጠራቻቸውም ስመጥር ነበሩ። ግንዳችን ከእሷ ቢሆንም ከስሟ ቀጥሎ ያለውን ስም እንዲሁ በፊደላት ለውስን በመጠሪያነት ብቻ ብናስመልጠው አጥንታቸው እሾህ ይሆንብናል። ክቡርነታቸው ከንቲባ ነበሩ። ደጃዝማችነት ተጎናጽፈው ኋላም ራስ ተብለዋል። መታወቂያቸው ግን በደጃዝማችነቱ ነውና ከንቲባ ነሲቡ ዘአማኑኤል በሹመት ወንበር ላይ ሳይሟሟቁ ሀገሬን ብለው ወደ ጦር ግንባርም ገስግሰው እንደ ጆፌ አሞራ ወርደዋል ከማለታችንም ምን አሉ እንበልና የታሪክ ሊቁ ፕሮፌሰር ባህሩ ዘውዴ በመጽሐፋቸው ከኢትዮጵያ ቀዳሚ ምሁራን መካከል አንዱ ናቸው ይሉና የሞትን ጥቁር ዝናብ አውርዶ የአዲስ አበባን ምድር አኬልዳማ ካደረገው የሰላቶ ሮዶልፍ ግራዚያኒ ጦር ጋር በደገሃቡር፣ በኦጋዴንና በጅጅጋ በሐረር የጦር አውድማ ላይ የተዋደቁ ስለመሆናቸው ይናገራሉ። ኋላም ጃንሆይ ወደ እንግሊዝ ምድር ሲያቀኑ አብረዋቸው ተጉዘዋል። መጓዝ ብቻም ሳይሆን ለ League of Nation እዝጎ ለማለት ከተሰናዱ ሰነዶች መካከል ሁለቱን ያረቀቁትም እኒሁ ደጃዝማች ነሲቡ ዘአማኑኤል ናቸው። ዳሩ ምን ያደርጋል፣ ፋሽስቱ በእልክ ጥርሱን ነክሶ ባርከፈከፈው የጋዝ መርዝ ጎኔን ለአልጋ አልሰጥም ብለው ከህመማቸው ጋር ሲታገሉም በ1936 ዓ.ም. በህመሙ ተሸነፉና በዓመቱ ሞት ነጠቃቸው ማለት ነው። የአባት ታሪክና ገድል ቢያፈሱት የማይጎድል ነውና ስለ ወለዳት ጀግና ልጁ እናውጋ። እሳት አመድ እንዳይሆን እሳት እሳቱን ወለደ። በ1923 ዓ.ም. ማርታ ነሲቡ ተወለደች።
ገና ከልጅነቷ አንስታ ልዕልት ነበረች። እጅግ ውብና ጸዓዳ አድርጎ ፈጣሪ ባለው ሁሉ የተጠበባት የምታስብል ሰንፐር መሳይ ነች። የትልቅ ሰው ልጅ እንደመሆኗ በጊዜው ወደ አስኳለው ስለመግባቷ አይጠየቅም። አስኳላውንም መሰሎቿና ሌላውም የነበረበት በመሆኑ በዚያ የሚለያት የለም። ነገር ግን ማርታ ነሲቡ ገና የ14 ዓመት ታዳጊ ሁና የስዕል ስራዎቿን ለማስመልከት የቻለች ናት። እዚህ ጋር መደነቅም መጠየቅም ግን ይደነቁ ይሆናል እንጂ ቢጠይቁ ምላሹ ከብዙዎች የተሰወረ ሆኗል። ማርታ ከዚህ ዕድሜዋ በፊት ከሀገር አልወጣችም። ስለ ስዕልም ገና ለማንም በሰፊው በጉልህ ያልተገለጠበት ጊዜ ነው። ጥቂቶች በግል ጥረትና በጣት የሚቆጠሩት ደግሞ ከውጭ ተምረው መጥተው የሚፍጨረጨሩበት ቢሆንም በሀገራችን ውስጥ ስለ ስዕል የሚያስተምር አልነበረም። ይህች አስማተኛ ታዳጊ ግን ስዕልን አውቃና ችለው ቁጭ ብላ ነበር። ታዲያ ይህንን ጥበብ ከየትስ አምጥታ ከማንስ ተማረችው? ታዳጊነቷ ገና ከዕቃቃ ጨዋታ ሳትሸኛኝ ከስዕል ጋር በፍቅር እፍ ብላ ነበር። በዚያው ሰሞን ግን የእርሷንና ቤተሰቧን ብቻውን ሳይሆን የመላው ኢትዮጵያን ጀንበር የበጠበጠ ነገር ተከስቷል። ፋሽስቱ የኢጣሊያን ወታደር የጦር መንጋውን በትኖ ሀገር ቀውጢ ላይ ነበረች። ለመጀመሪያው ሽንፈቱ ማስተዛዘኛ እንዲሆነው በበቀል እሳት ነዶ ሰውነቱን ሁሉ አስረስቶ ነበርና ከኢትዮጵያ ሰማይ ላይ የመርዝ ጋዙን ማርከፍከፍ ተያያዙ። ሁሉም ነገር ከአቅም በላይ እየሆነ ለአርበኛው ከፋና ፋሽስቱ ሾልኮ የሚፈልጋቸውን ሁሉ እያደነ ገሚሱን በምርኮ ወደ ሀገሩ መስደድ ጀመረ። ታዲያ ቤተ መንግስቱ አካባቢ የነበሩት ዋነኛ ኢላማዎቹ ነበሩና ከተጓዙት የደጃዝማች ነሲቡ ዘአማኑኤል ቤተሰቦች ጋር በምርኮ ተወሰደች። ፍቃድ አልባ በሆነ ስደት ላይ ግዞት ታክሎበት እጅግ የከፋው ነገር ነው። ማርታ ኢጣሊያን ከደረሰች በኋላ የጠበቃት አበባ ሳይሆን እስር ነበር። ለዓመታትም በእስር ቤት ውስጥ ከርማለች። ኋላ ከጃንሆይ የእንግሊዝ ምልሰትና የሀገር ነጻነት በኋላ ለእርሷም ከእስራት ነፃ መውጣት ነበር። ወደ እናት ሀገሯ እቅፍ መመለሷ አልቀረም። ከዚህ ቀጥሎ በነበራት የሀገር ውስጥ ቆይታዋም ተሰጥኦዋን በማበረታታት ነበር። ስዕል መሳል፣ ግጥሞችንና የተለያዩ ጽሑፎችን መጻፍ ገሚስ የሕይወቷ ክፍል ነበር። ከእነዚህ እንቅስቃሴዎቿ ሌላ በርካታ ጉዳዮችንም ትከውናለች። በአንድ ወቅትም ማርታ በትምህርት ሚኒስቴር ውስጥ ትሰራ ነበር። በጊዜው ስለ ሀገራችን የትምህርት ሁኔታና ከፊደል ጀርባ የቆሙ እልፍ ሕፃናት ጉዳይ ሳያሳስባት አይቀርም። ምናልባትም ከዚህ በመነሳት ይሆናል በልጆች መማሪያነት የሚያገለግል አንድ መጽሐፍ ጽፋ ነበር። ከዚያው ሳለችም ልዩ ሽልማት ተበርክቶላታል። የማርታና የምትወዳት ሀገሯ፣ የማርታና የምትወደው የስዕል ስራን ሙሉውን ታሪክ በቀጣይ ዝግጅታችን ወደ እናንተ እናደርሳለን።